በሳውዲ አረቢያ ያሉ ወገኖቻችን በስቃይ ላይ ናቸው። የኢትዮጵያ መንግስት፣ የኢትዮጵያ መንግስት፣ የኢትዮጵያ መንግስት ወገኖቻችንን ወደ ሀገራቸው እንዲመለሱ የቆመው flight እንዲጀምር ድምጻችንን እናሰማለን። እናሰማለን። ከ100,000 በላይ እስረኛ በእስር ቤት ውስጥ ይገኛል። ዛሬም እያለቀሱ ነው፣ እያለቀሱ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ወገኖቻችንን በሚችሉት አቅሞት እንዲመለሱ ያርጉልን፣ ያርጉልን። የውጭ ጉዳይ።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱንና የምሽቱን የተለያየ መረጃ በቅደም ተከተል ወደ እናንተ የምናደርሰው ይሆናል። በቅድሚያም ዋና ዋና አርዕስቶቹን እናስደምጣቸው። በሳውዲ አረቢያ በችግር ውስጥ ያሉ ዜጎችን ለማስመለስ ብሔራዊ ኮሚቴው ዝግጅት እያደረገ ነው ሲሉ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በዛሬው ዕለት ገልጸዋል። እንደሚታወቀው በእስር ቤት ያሉትን ዜጎች ወደ ሀገር ለመመለስ ሲደረግ የነበረው ሂደት ከጁንታው ጋር የነበረው ጦርነት በማገርሸቱ ሰበብ እንዲቋረጥ ተደርጓል። ሙሉ ዝርዝሩን ወደ እናንተ እናደርሰዋለን። ከዛ በመቀጠልም ክቡር አምባሳደር ሌንጮ ባቲ ከሳውዲ አረቢያ የአገር ውስጥ ጉዳይ ሚኒስተር ክቡር ልዑል አብደልአዚዝ ቢን ስዑድ ቢን ናይፍ ቢን አብደልአዚዝ ጋር ተወያይተዋል። የዚህንም ሙሉ ዝርዝር ውይይቱ ምን ይመስላል የሚለውን ወደ እናንተው እናደርሰዋለን። በቤት ሰራተኛ ተሰርቆ የጠፋው የ2 ዓመት ከ9 ወር ህጻናት ከአዲስ አበባ ክልል ውጪ በተደረገ ክትትል መገኘቱን ፖሊስ አስታውቋል። ሙሉ ዝርዝሩ ወደ እናንተ ይደርሳል። የኮረም ከተማ የአንበሳ ባንክ ስራ አስፈጻሚና ምክትል ስራ አስፈጻሚ ቡድን በጋራ በመሆን ከ600,000 ብር በላይ የሆነ ገንዘብን ይዘው ለመሰወር ሲሞክሩ በቁጥጥር ስር ውለዋል። ሙሉ ዝርዝሩ ወደ እናንተ ይደርሳል። የህወሓት ታጣቂዎች የመከላከያ ልብስን በመልበስ የትግራይን ህዝብ እየገደሉ ነው አሉ። የእነዚህንም ሙሉ ዝርዝር ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን እንድትቆዩ እያልን ወደ መረጃው። በሳዑዲ አረቢያ በችግር ውስጥ ያሉ ዜጎችን ለማስመለስ ብሔራዊ ኮሚቴ ዝግጁ እየሆነ ነው ሲሉ ክቡርት አምባሳደር ብርቱካን አያኖ ገልጸዋል። በዛሬው ዕለት በተካሄደ ጉብኝት ለጊዜው ተቋርጦ የነበረው ከሳዑዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን የማስመለስ ስራ እንደገና ለማስጀመር በክቡርት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እና በክቡር አምባሳደር ሽፈራው ተማርያም የአደጋ ስጋት አመራሮች ኮሚሽን ኮሚሽነር በጋራ የተመራ ከተለያዩ የፌዴራል መስሪያ ቤቶች የተውጣጡ የብሔራዊ አስመላሽ ኮሚቴ አባላት የያዘ ቡድን በተመላሾቹ ዜጎች መጠለያ ጉብኝት አድርገዋል። ክቡርት አምባሳደር ብርቱካን አያኖ ጉብኝቱን አስመልክቶ በሰጡት አስተያየት በመንግስት በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለማስመለስ ተግባራዊ እርምጃ እየወሰደ መሆኑንም ገልጸዋል። የማስመለስ ስራ ለማስቀጠል በመጠለያዎቹ ስፍራ ያሉትን ለተመላሾቹ መሰረታዊ አገልግሎት የሚያስፈልጉ የግብአት አቅርቦት ለማሟላት፣ ለተመላሾቹ ስልጠና ለመስጠት እና ስራ እድል ለመፍጠር ስለሚቻልበት ሁኔታ እና በቀጣይ ከሳውዲ አረቢያ ለሚመለሱ ዜጎች መጠለያዎቹን ያሉበትን ሁኔታ ለመገምገም ታስቦ የተዘጋጀ ጉብኝት መሆኑንም ገልጸዋል። ከዚህ በፊትም ከ16 ባለድርሻ ተቋማት የተውጣጡና የተመሰረተ ብሔራዊ ኮሚቴ በማስተባበር በቅንጅት በተሰማራው ስራ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይገኙ የነበሩ 71,000 በላይ የሚሆኑ ዜጎችን ወደ ሀገር ቤት መመለስ መቻሉንም አስታውሰዋል።
በቅርቡ በሁለተኛው ዙር ዜጎችን ለማስመለስ በጊዜያዊ መጠለያ የተደረገውን ጉብኝት ጠቃሚ ግብዓት የተገኘበት መሆኑን የስራ ኃላፊዎቹም ገልጸዋል። በጉብኝቱ ላይ ስራው የሚመለከታቸው የውጭ ጉዳይ ሚኒስቴር፣ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን፣ የጤና ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ሚኒስቴር እና የስራና የስራ ፈጠራ ክህሎት ሚኒስቴር ከፍተኛ የስራ ኃላፊዎች ተሳትፎ የበኩላቸውን ሚና እንዲወጡም የገለጹት ሲሆን የማስመለሱ ስራ በ2 ሳምንት ጊዜ ውስጥ ይቀጥላል ተብሎም ይጠበቃል። ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ ይህ ያቋርጦ የነበረው እንደሚታወቀው ወደ ሀገር የማስመለሱ ሂደት ያቋረጠው በነሐሴ 18 2014 በነበረው ከጁንታው ጋር የነበረው በአገረሸው ጦርነት ምክንያት ወደ ሀገር የመመለሱ ስራ እንዲቋረጥ ተደርጓል። ነገር ግን በ2 ሳምንት ውስጥ እንደሚጀመርም አስታውቀዋል። ክቡር አምባሳደር ሌንጮ ባቲ ከሳውዲ አረቢያ የሀገር ውስጥ ጉዳይ ሚኒስተር ክቡር ልዑል አብዱልአዚዝ ቢን ስዑድ ቢን ናይፍ ቢን አብዱልአዚዝ ጋር ተወያዩ። ጥቅምት 15 ቀን 2014 ዓ.ም በትላንትናው ዕለት የአገር ውስጥ ጉዳይ ሚኒስተር ክቡር አብዱልአዚዝ ቢን ናይፍ ቢን ስዑድ ቢን አብዱልአዚዝ በሳውዲ አረቢያ የኢትዮጵያ ባለሙሉ ስልጣን አምባሳደር ክቡር አምባሳደር ሌንጮ ባቲ ዛሬ በነበራቸው ቆይታ ውይይት አድርገዋል። ስብሰባውም በአሰሪና ሰራተኛ ጉዳይ፣ በእስር ላይ ያሉ ዜጎችን ወደ ሀገር በመመለስ ስራ ሂደትና በአፍሪካ ቀንድ ጂኦፖለቲካዊ እንዲሁም በኢንቨስትመንት ዙሪያ እና በሁለቱ ሀገራት መካከል የጠራና የጠነከረና የቆየ የረጅም ዓመታት ስትራቴጂያዊ ግንኙነት በማጠናከር መልኩ ሆኗል ውይይቱም ብለዋል። ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ ከቤት ሰራተኛ ተሰርቆ የጠፋው የ2 ዓመት ከ9 ወር ህጻናት ከአዲስ አበባ ውጪ በውጪ በተደረገ ክትትል መገኘቱን ፖሊስ አስታውቋል። በቤት ሰራተኛ ተሰርቆ የጠፋው የ2 ዓመት ከ9 ወር ህጻናት ከአዲስ አበባ ክልል ውጪ በተደረገ ብርቱ ክትትል መገኘቱን የአዲስ አበባ ፖሊስ አስታውቋል። ጥቅምት 6 ቀን 2015 በለሚ ኮራ ክፍለ ከተማ ልዩ ቦታው አያት ከሚባል አካባቢ ከቀኑ 10 ሰዓት ከቤት ሰራተኛ ተሰርቆ የጠፋው ህፃን ሳሙኤል ዮሐንስ ከ11 ቀናት ብርቱ ክትትል በኋላ መገኘቱም ተገልጿል። ከተጠርጣሪዎቹ ጋር ግንኙነት ያላቸውን ጨምሮ 3 ግለሰቦች በቁጥጥር ስር መዋላቸውንም የአዲስ አበባ ፖሊስ አስታውቋል። ፖሊስ ህፃን ሳሙኤል ዮሐንስ በጥፋት ሪፖርት መጥፋቱን ሪፖርት ከተደረገለት ጀምሮ የተለያዩ ዘዴዎችን በመጠቀም ባደረገው የቤት ለቤት ቀን ተቀን ደከመኝ ሳይል ባደረገው ክትትል በደብረ ማርቆስ፣ በአዲስ ዓለም ገጠራማ እና አስቸጋሪ ቦታዎች ፍለጋውን በማጠናከር እንዲሁም ከሌሎች የጸጥታ አካላት ጋር በመቀናጀት በአዲስ አበባ በተደረገ አድካሚ ፖሊሳዊ ስራዎች ከፍተኛ ገንዘብ ካላመጣችሁ ህፃኑን አንለቅም በማለታቸውን ሲከታተል የነበረው ሲደራደር የነበረ ግለሰብ ጭምር መያዙንም ፖሊስ አስታውቋል። ከተጠርጣሪዎቹ ጋር በተገናኘ ቀሪ የምርመራ ውጤታማ ውጤትን በቀጣይ ይፋ ማድረግ እንደሚችልም ፖሊስ ለህብረተሰቡም አስታውቋል። ሰራተኛ ሲቀጥሩ ማንነቷን ያልተረጋገጠና ማን እንደሆነች ያልታወቀች እንዳይቀጥሩም አያይዞ አስረድቷል። ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ በኮረም ከተማ የአንበሳ ባንክ ስራ አስኪያጅ እና ምክትል ስራ አስኪያጁ በቡድን በመሆን ከ600 ሺህ በላይ የሆነ ገንዘብ ይዘው ለመሰወር ሲሞክሩ በቁጥጥር ስር ውለዋል። የሀገር መከላከያ ሰራዊቱ ኮረምን ከተማን ሲቆጣጠር የኮረም ከተማ አንበሳ ባንክ ስራ አስኪያጅ እና ካሊል አብርሃ እና ምክትል ስራ አስኪያጅ ደሳለኝ ድረስ ከህወሓት የባንኩን ገንዘብ ማለትም ከ621 ሺህ በላይ እና ከ1460 ብር በላይ፣ ከ6146 የአሜሪካን ዶላር፣ 190 ዩሮ ይዘው ሊሸሹ የነበሩ የአገር መከላከያ ሰራዊት በቁጥጥር ስር እንዲውሉ አድርጓቸዋል። ገንዘቡን ይዘው ሊሰወሩ የነበሩት ገና የአገር መከላከያ ሰራዊት ኮረም ከተማ አልገባም በማለትና ይህንን ጥርጣሬ በማድረግ በመገመት እንደሆነም በቦታው የተገኙት አማኞች መናገራቸውን በዘገባው ተጠቅሟል። ሊዘርፉ የነበረው ገንዘብ በአካባቢው በተመረጡ የአገር ሽማግሌዎች እና የከተማ ፖሊስ አማካኝነት ወደ ባንኩ ገቢ እንዲሆን መደረጉን ከኮረም ከተማ ከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ወደ ቀጣይና ወደ መጨረሻው መረጃ ስናመራ የህወሓት ታጣቂዎች የመከላከያ ልብስን በመልበስ የትግራይን ህዝብ እየገደሉ መሆኑም ተሰምቷል። የአረመኔው ህወሓት መበተን ህዝቡ ውስጥ የቀሩ ርዝራዦች ቀድመው ይህንን ሊመጣ እንደሚችል አስበው ያስቀመጡትን የመከላከያ ሰራዊት የዩኒፎርም ለብሰው የትግራይ ህዝብን እየገደሉ ነው። ህዝቡ እና ጥምር ጦሩ ተናበው ለማልማትና ለመስራት ማስረጃ እና የመሳሰሉ ስራዎችን መስራት ሲጀምሩ ነገሩ ያላማራቸው እና ከቀድሞው የተዘጋጁበትን ስትራቴጂያዊ ተጠቅመው በስነ ምግባር የታነጸውን ሰራዊት ስም ለማጠልሸት የራሳቸውን ህዝብ በጥይት እየገደሉ ነው። እንዲህ አይነት የህወሓትም ማለት እንዲህ ያለችው ለህዝቡ ሳይሆን ለራሱ ህልውና የምትጨነቅ ጭራሽ የጭራቅ ስራ የሚሰራ መሆኑም ይታወሳል። ውድ የቻናላችን ተከታታዮች እስከ መጨረሻው አብራችሁን ስለቆያችሁ ከልብ እናመሰግናለን። ወሰላሙ አሌይኩም ወረህመቱላህ ወበረካቱሁ።